በኢትዮጵያ እግር ኳስ ውስጥ በተለያዩ ክለቦች አለፍ ሲልም በኢትዮጵያ ብሔራዊ ቡድን በኩል እጅግ ታላቅ ተስፋ የተጣለበትና ድንቅ ብቃቱን ሲያሳይ የነበረው ወጣቱ እግር ኳስ ተጫዋች አለልኝ አዘነ ሕይወቱ ካለፈችበት ዕለት ጀምሮ እጅግ አወዛጋቢና አነጋጋሪ የሚባሉ ልዩ ልዩ መረጃዎች ከቀኝም ከግራም ሲናፈሱና ሲወጡ አንዴ እንዲህ ነው አንዴ እንዲያ ነው እየተባለ ስለሱ ብዙ ነገሮች ሲባሉ ከአንድ ዓመት በላይ ቆይቷል። አሁን ታዲያም በዛሬው ዕለት በተለይ የመጨረሻዋ የፍርድ ሂደት ምን ትሆን? የመጨረሻው ፍርድ በምን አይነት መንገድ ይቋጫል? እየተባለ በጉጉት ሲጠበቅ ነበር። ከሰሞኑ ከቀናት በፊት ማለት ነው የፍርዱ የመጨረሻው ውሳኔ ይሰጣል ተብሎ የተጠበቀ ቢሆንም ወደ ዛሬው ቀን በመሸጋገሩ የዛሬዋ ቀን የበለጠ እንድትጠበቅ አድርጓት ነበር። እንደምታውቁት የጋሞ ዞን ከፍተኛ ፍርድ ቤት በአለልኝ አዘነ ሕይወት ማለፍ ምክንያት ናቸው ብሎ የጠረጠራቸው ባለቤቱና የባለቤቱ የእህቷ ባል የከፍተኛ ተጠርጣሪዎች እንዲሁም ደግሞ ይህንን ወንጀል እንደፈጸሙ ያረጋገጠ መሆኑን ፍርድ ቤቱ ገልጾ ነበር። ውሳኔው ግን ምን ይሆን የሚለው ግን አጠያያቂ ሆኖ ሰንብቷል። አሁን ታዲያ የመጨረሻዋ ፍርድ፣ የመጨረሻዋ የፍርድ ቤቱ ውሳኔ ምን ሆነ? በፍርድ ቤቱ ምን አይነት ክስተቶች ተከስተዋል? እነዚህ በግድያው ላይ የተጠረጠሩትና አለልኝ ሕይወቱ እንዲያልፍ አድርገዋል ተብለው ፍርድ ቤቱ ያረጋገጣቸው ግለሰቦች ባለቤቱና የእህቷ ባለቤት ማለት ነው፣ መጨረሻቸው ምን ሆነ? በዚህ ፕሮግራም ላይ እስከ መጨረሻው ከኛ ጋር ከቆያችሁ የምትሰሙት ይሆናል ማለት ነው። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ እንግዲህ ቻናላችን የተለያዩ ልዩ ልዩ ወቅታዊና ማህበራዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቅ ሚዲያችን ስለሆነ subscribe እንድታደርጉ እንጠይቃችኋለን። ከሰሞኑ የአለልኝ አዘነን ጉዳይ ከቤተሰቦቹ ጋር በተለይ ከታላቅ ወንድሙ ጋር ቆይታ አድርገን ከዚህ በፊት የነበረው ድባብ ምን ይመስላል፣ አለልኝ ሕይወቱ ያለፈባትን ያችን ዕለት በማስታወስ ከዚህ ቀደም የነበሩ እጅግ ውጥንቅጥና ውስብስብ የሆኑ የሕይወቱ ውጣ ውረዶችን በተለይ ደግሞ በቤተሰቡ በኩል የደረሰውን መከራና ያንን ሁሉ ስቃይ ምን ይመስላል የሚለውን እየዳሰስን ከወንድሙ ጋር ቆይታ አድርገን ወደ እናንተም አደርሰናችሁ ነበር። አሁን ታዲያ ዛሬ ወደ ወጣው የዚህ የመጨረሻ ፍርድ መረጃ እናልፋለን። አብራችሁን ሆኖ። በአንድ ወቅት በባህር ዳር ከተማና በኢትዮጵያ ብሔራዊ ቡድን የተከላካይ አማካይ በመሆን ሜዳ ላይ ይርመሰመስ የነበረው ወጣቱ አለልኝ አዘነ ሕይወቱ የተቀጠፈው በገዛ ባለቤቱና በቅርብ ዘመዷ በተፈጸመበት የተቀነባበረ ወንጀል መሆኑ በፍርድ ቤት ውሳኔ ተረጋግጧል። ፍርድ ቤቱም በግፍ ሕይወቱን ያጣው በዚህ ወጣት እግር ኳስ ተጫዋች ግድያ ላይ ጥፋተኛ ባላቸው ግለሰቦች ላይ እስራት ውሳኔን አስተላልፎባቸዋል። ውሳኔው ምን ይሆን? በዚሁ በዝርዝሩ እንነግራችኋለን። ታሪኩ የተጀመረው መጋቢት 1 ቀን 2016 ዓመተ ምህረት ነበር። ከአንድ ዓመት በፊት ማለት ነው። ከሌሊቱ 5 ሰዓት ከ30 እስከ 8 ሰዓት ድረስ ባለው በዚያ ድቅድቅ ጨለማ ውስጥ የተፈጸመ ወንጀል እንደሆነ ፍርድ ቤቱ ለማረጋገጥ ችሏል። ከዚህ ባለፈ ወንድሙ ከኛ ጋር ቆይታ ባደረገበት ጊዜ ያንን ውስብስብና የተቀነባበረ የግድያ ወንጀል ምን ይመስል ነበር ሂደቱ፣ ፖሊሶችና ፍርድ ቤቱ ያረጋገጡትን የሕግ አካላት እውነታው ይህ ነው ብለው ያጋለጡትን ነገር ሲነግረን ሲተርክልን ነበር። እኛም ወደ እናንተ አድርሰናችሁ ነበር። በወቅቱ በዚያች ዕለት ከሌሊቱ 5 ሰዓት ከ30 እስከ 8 ሰዓት ባለው ጊዜ ውስጥ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር ውስጥ ነበረም። በዚያች ሌሊት ታዲያ የ26 ዓመቱ አለልኝ አዘነ በገዛ ባለቤቱ ወይዘሮ አደይ ጌታቸውና በእህቷ ባለቤት በሆነው ሉንጎ ሉቃስ አማካኝነት በእጃቸው ሕይወቱ አለፈች ብሎታል። ድርጊቱን የፈጸሙት ግለሰቦች ወንጀላቸውን ለመሸፈን ሲሉም ግድያውን ራስን የማጥፋት ድርጊት ለማስመሰል ብዙ ሙከራ እንዳደረጉ ከዚህ ቀደም በተለያዩ ሚዲያዎች እኛም ከዚህ ቀደም ባደረስናችሁ ልዩ ልዩ ዘገባዎች ተረድታችኋል ብለን እናስባለን። ነገር ግን በኋላ ፖሊስ ባደረገው ምርመራም እንደቀጠለ ሆኖም የሰውና የሰነድ ማስረጃዎች ለጋሞ ዞን ከፍተኛ ፍርድ ቤት ቀርበው እውነታው ከመጋረጃው ጀርባ ሊገለጽ ችሏል ማለት ነው።
ፍርድ ቤቱ ባደረገው ማጣራትም አንደኛ ተከሳሽ ወይዘሮ አደይ ጌታቸውና ሁለተኛ ተከሳሽ ሉንጎ ሉቃስ በተቀነባበረ ሁኔታ ወንጀሉን መፈጸማቸውን በመረጋገጡም ጥፋተኛ ናቸው በማለት በዛሬው ዕለት በይኖባቸዋል። በዚህም መሰረት ፍርድ ቤቱ የመጨረሻ ውሳኔውንም ለማስተላለፍ ችሏል። በኢትዮጵያ የእግር ኳስ ጉዞ ውስጥ በተከላካይ መስመር ላይ ለሀገሩና ለክለቡ ብዙ ተስፋ የተጣለበትን ወጣት ሕይወቱን የቀጠፈችው ባለቤቱ ወይዘሮ አደይ ጌታቸው በ16 ዓመት ጽኑ እስራት እንድትቀጣ የተወሰነ ሲሆን፣ በወንጀሉ ተባባሪ የነበረው ሉንጎ ሉቃስ ደግሞ የአደይ ጌታቸው የእህቷ ባል ማለት ነው በ15 ዓመት ጽኑ እስራት እንዲቀጣ ሊፈረድበት መቻሉ ነው መረጃዎች የሚያመላክቱት። የሜዳ ላይ ኮከብ የነበረው አለልኝ አዘነ ታሪኩ በአሰቃቂ ሁኔታ በገዛ የቅርብ ሰዎች እጅ እንዲቋጭ ሲደረግ ፍርድ ቤቱም የተሰጠው ውሳኔ ለፍትህ የቆመ አንድ ምዕራፍ ሆኖ እንደተዘጋ ነው የተመላከተው። የፍርድ ውሳኔው ትክክለኛ ነው ብላችሁ ታስባላችሁን? እናንተ በፍርድ ውሳኔው ላይ ምን ትላላችሁ? ምን አይነት አስተያየት አላችሁ? በዚህ በ comment ላይ አስቀምጡልን። እንደምታውቁት የወጣቱ አለልኝ አዘነ ሕይወት ከተቀጠፈ ጊዜ አንስቶ በርካታ ኢትዮጵያውያን በከፍተኛ ሐዘን ውስጥ ልባቸው ተሰብሮ ስለ አለልኝ አሟሟት ግልጽ የሆኑ መረጃዎች ይወጡ ዘንድ ጥያቄ ሲያቀርቡ፣ ፍትህ ለአለልኝ እያሉ ጩኸታቸውንም ድምፃቸውንም ሲያሰሙ ቆይተዋል። ከዚህ ባለፈ ግን ቤተሰቦቹ እጅግ የሚያሳዝን ሁኔታ ውስጥ ቆይተዋል። በተለይ በተለይ እናቱ ልጃቸው ሕይወቱ ካለፈ በኋላ አንድም ቀን እንኳን እንቅልፍ ተኝተው እንደማያውቁ ወንድሙ ከኛ ጋር ባደረገው ቆይታ ነግሮን ነበርም። ሌሊት ከእንቅልፌ ስነቃ እናቴ ቁጭ ብላ እመለከታታለሁ። በዚህም የተነሳ እኔም ልክ እንደ እናቴ እንቅልፍ የለኝም፣ ይህም ከሆነ ከአንድ ዓመት በላይ ተቆጥሯል በማለት ነው ያንን ጊዜ እያስታወሰ ከዚህ ቀደም በነበረን ፕሮግራም ላይ የነገረን፣ እናንተም እንደሰማችሁት ማለት ነው። እንግዲህ አለልኝ አዘነ እናቱን አይዞሽ አለሁልሽ፣ ሁሉንን ያከናውናለሁ እያለ ከጎናቸው ይቆም የነበረ ድንቅ ወጣት እንደነበር ሰምተነዋል። የዛን ጊዜም በመጨረሻ ሰዓት ሕይወቱ ባለፈችበት በዚያች ጊዜም የእናቱን ቤት እያሰራ በሚያምር ሁኔታ እያስፈጸመ የ finishing ስራውን እየተከታተለና እየሰራ እንደነበር ወንድሙ ነግሮናል። ከሁሉ ከሁሉ በላይ ደግሞ ሕይወቱ የተቀጠፈችበት ዕለት ሰርጉን ካከናወነ ከጥቂት ጊዜያት በኋላ መሆኑ ደግሞ በጣም ለበርካቶች ልብን የሰበረ ነበር። ከሁሉም ከሁሉም በላይ ደግሞ የጋብቻ ስነ ስርዓቱ የተከወነው እጅግ በሚደንቀው እጅግ ምስጢራዊ በሆነው መንገድ ባልና ሚስት ተከባብረው ተዋደው ለዘላለም አብረው አንድ ሆነው ጸንተው እንዲኖሩ በሚደነግገው በቤተ ክርስቲያን ሕግ በስርዓተ ቁርባን መሆኑ ደግሞ ነገሩን አሳዛኝ እንዲሆንና እጅግ አነጋጋሪ እንዲሆን አድርጎት ነበር። ይህ ሁሉ ነገር ከመሆኑ በኋላ ደግሞ በገዛ ባለቤቱ እንዲህ ያለው የተቀነባበረ ነገር ተከናወነበት መባሉ ደግሞ ለብዙ ሰዎች እጅግ የሚያስገርም ሆኖ ነበር የቆየው። ለማንኛውም የመጨረሻ የተባለው የፍርድ ሂደት ይህንን ይመስላል። ቤተሰቦቹ ምን ይላሉ በዚህ ጉዳይ ላይ? የመጨረሻው የፍርድ ሂደት ሲሰጥ የፍርድ ቤቱ ድባብ ምን ይመስል ነበረ? የቤተሰቦቹ ስሜት ምን ይመስላል? ፍርዱን ትክክል ነው ብለው ተቀብለዋልን? ሁሉንም ወደ ኋላ ደወል አድርገን ከቤተሰቦቹ ጋር ቆይታ በማድረግ ወደ እናንተ እንደምናደርስ በዚሁ ልንነግራችሁ እንፈልጋለን። እናንተም እስከ ዛሬ ድረስ ላደረጋችሁት አበርክቶ አለልኝ ሕይወቱ አልፎ ደሙ ፈሶ በከንቱ እንዳይቀር ጥያቄ ስታቀርቡ የነበራችሁ ሁላችሁንም እጅግ አድርገን እናመሰግናለን። ፍትህ እንዲህ መቅደሙና ከሁሉም በላይ ቅድሚያ የሚሰጠው ነገር መሆኑ እጅግ የሚገባው ነገር በመሆኑ ማለት ነው። በሚቀጥለው በሌሎች መሰናዶች ተመልሰን እንገናኛለን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ ከዚያም አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን በመሆኑ ሁሌም subscribe እንድታደርጉ እንጠይቃለን። በሚቀጥለው በሌሎች መሰናዶች እንገናኛለን። መልካም ጊዜ ለእናንተ ይሁን።